አርዕስተ ዜና። ህወሓት ሰላማዊ መንገድን የማይከተል ከሆነ የማስታገሻ እርምጃ እንደሚወስድ መንግስት አሳሰበ። በሐዋሳ ዩኒቨርሲቲ በደረሰ የድልድይ መደርመስ በ12ኛ ክፍል ተፈታኝ ተማሪዎች ላይ ጉዳት ደረሰ። ከህገወጥ ገንዘብ ማስተላለፍ ጋር ግንኙነት አላቸው ተብለው የተጠረጠሩ ከ600 በላይ የባንክ ሂሳቦች ታገዱ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሰኞ መስከረም 30 ቀን 2015 አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ይዘናል። ራቢያ ከድር አውደ ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚነት ወደ ተመረጠው ዜና አልፋለሁ። ህወሓት ሰላማዊ መንገድን የማይከተል ከሆነ የማስታገሻ እርምጃ እንደሚወሰድ መንግስት አሳሰበ። የህዝብ ተወካዮችና የፌዴሬሽን ምክር ቤቶች የ2015 የስራ ዘመን የጋራ የመክፈቻ ስነ ስርዓት በዛሬው ዕለት ተካሂዷል። የመክፈቻ ስነ ስርዓቱን በንግግር ያስጀመሩት ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ እንደገለጹት ያሳለፍነው ዓመት ግጭቶችና መፈናቀሎች የበዛበት ዓመት ነበር ሲሉ ተናግረዋል። በተለይም መንግስት ለትግራይ ህዝብ በማሰብ ለህወሓት ያቀረበውን የሰላም አማራጭ ህወሓት እንዲቀበል አሳስበው ህወሓት ይህንን እድል በመተው ትንኮሳውን የሚቀጥል ከሆነ ግን የማስታገሻ እርምጃ እንደሚወሰድ አስጠንቅቀዋል። ካሰኝር ጋር ተጨማሪውን ይዟል።
የህዝብ ተወካዮችና የፌዴሬሽን ምክር ቤቶች የ2015 ዓ.ም የስራ ዘመን የጋራ የመክፈቻ ስነ ስርዓት በዛሬው ዕለት ተካሂዷል። በመክፈቻ ስነ ስርዓቱ ጠቅላይ ሚኒስትሩን ጨምሮ የኢፌዴሪ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴና ተጋባዥ የዲፕሎማሲና የሃይማኖት መሪዎች ተገኝተዋል። የመክፈቻ ስነ ስርዓቱን በንግግር ያስጀመሩት ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ ያሳለፍነው 2014 ዓ.ም ኢትዮጵያ እንደ ሀገር በርካታ ፈተናዎች መኖራቸውና ህዝባችንን በጭንቀት ውስጥ የከተተ ዓመት ነበር ብለዋል። አክለውም ባሳለፍነው ዓመት የተወጣናቸው ፈተናዎች የመኖራቸውን ያህል በአንጻሩ ደግሞ ግጭትና መፈናቀል ያልተወጣናቸውና የተፈተነባቸው ተግዳሮቶች ነበሩ ሲሉም ገልጸዋል።
ባደድነው 2014 ዓመተ ምህረት አገራችን ትልልቅ ኩነቶችን በበጎም ይሁን በመጥፎ ያስተናገደችበት ዓመት ነበር። የአዲስ ምዕራፍ ማብሰሪያ የሆነ ዲሞክራሲያዊ ምርጫ በሀገራችን ተካሂዶ አዲስ መንግስት ከተመሰረተ እነሆ አንድ ዓመት ተቆጥሯል። አገራችን ከነጉድለቱም ቢሆን በዲሞክራሲያዊ ምርጫ መንግስት መመስረት መቻሏ ከታሪኳ አቅጣጫ ቀያሪ ኩነቶች መካከል የሚጠቀስ ነው። አጠቃላይ ይህ ታሪካዊ ኩነት ከተመዘገበ አንድ ዓመት ያስቆጠረ ሲሆን በዓመት ውስጥ እንደ ስኬት የሚታዩ ትላልቅ ክንውኖች መኖራቸውን ያህል ህዝባችንን በሀዘንና በጭንቀት ውስጥ የከተቱ ተግዳሮቶችን ተስተውለዋል። ይህም በአንድ በኩል ኢትዮጵያ በየዘመናቱ ተግዳሮት የሚደጋገምባት ሀገር፣ በሌላ በኩል ፈተና የማይበግራት የጽናት ተምሳሌት እንድትሆን አድርጓታል።
ኢትዮጵያን በየጊዜው እየተመላለሰ የሚፈትናት የህልውና አደጋ ያሳለፍነው ዓመት ተግዳሮት ነበር ያሉት ፕሬዝዳንት ሳህለወርቅ ዘውዴ መንግስት ለትግራይ ህዝብ ሲባል ለህወሓት የዘረጋው የሰላም እጅ አልታጠፈም ሲሉም ገልጸዋል። ፕሬዝዳንቱ አክለውም ህወሓት ይህን የሰላም አማራጭ በመርገጥ ለሚደረገው ማንኛውም ትንኮሳ ግን አስፈላጊው የማስታገሻ እርምጃዎች እንደሚወሰዱበት አስጠንቅቀዋል።
ግጭትና መፈናቀል ካልተሻገርናቸው ችግሮች መካከል በዋናነት የሚጠቀሱ ናቸው። በዚህም በሰሜኑ የሀገራችን ክፍል ጦርነት እንዲሁም በአንዳንድ ቦታዎች በንጹሐን ዜጎች ላይ የደረሰው የጅምላ ጭፍጨፋ በአሉታዊ ጎናቸው የሚታወሱ ብቻ ሳይሆኑ የበርካቶቻችንን ልብ የሰበሩ ናቸው።
በሐዋሳ ዩኒቨርሲቲ በደረሰ የድልድይ መደርመስ በ12ኛ ክፍል ተፈታኞች ተማሪዎች ላይ ጉዳት ደረሰ። ዛሬ ጠዋት ድልድዩን ሲሻገሩ በነበሩ 415 ተማሪዎች ላይ ቀላልና ከባድ ጉዳት ስለመድረሱና በአደጋው የአንድ ተማሪ ሕይወት ማለፉ ተነግሯል። በሌላ በኩል በመቅደላ አምባ ዩኒቨርሲቲ የተመደቡ በምስራቅ ጎጃም አናርጅና እናውጋ ወረዳ ተማሪዎች ፈተናው ከመጀመሩ በፊት አንፈተንም በሚል ግቢውን ለቀው መውጣታቸው ተነግሯል። በጉዳዩ ላይ የትምህርት ሚኒስቴርም ማብራሪያ ሰጥቷል። ዳሩሰላም ተሾመ ዝርዝሩን ይዛለች።
የ12ኛ ክፍል ብሔራዊ ፈተና በሁሉም ዩኒቨርሲቲዎች መሰጠት ተጀምሯል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ እንዲሁም የትምህርት ደኢታዎች የፈተናውን አጀማመርና ሂደቱን በሚመለከት መግለጫ ሰጥተዋል። የተወሰኑ በመቅደላ አምባ ዩኒቨርሲቲ የተመደቡ በምስራቅ ጎጃም እናርጅ እናውጋ ወረዳ ተማሪዎች ፈተናው ከመጀመሩ በፊት አንፈተንም በሚል ግቢውን ለቀው መውጣታቸውን የገለጹት ኃላፊዎቹ የተማሪዎቹ ምክንያት በአግባቡ ተጣርቶ የሚወሰደው እርምጃ እንደሚገለጽ ተናግረዋል። በሐዋሳ ዩኒቨርሲቲ ድልድይ መደርመስ ጋር በተያያዘ ጉዳት እንደደረሰ የገለጹት ኃላፊዎቹ ከተጠቀሱት ሐዋሳና መቅደላ አምባ ተቋሞች በስተቀር በሌሎች ትምህርት ቤቶች ፈተናው በሰላምና በተረጋጋ መልኩ እየተሰጠ መሆኑንም ተጠቁሟል። ዛሬ ጠዋት በሐዋሳ ዩኒቨርሲቲ የሚፈተኑ የ12ኛ ክፍል ተማሪዎች የዩኒቨርሲቲውን ሁለት ካምፓሶች የሚያገናኘው ድልድይ በመፍረሱ ድልድዩን ሲሻገሩ በነበሩ የተወሰኑ ተማሪዎች ላይ ጉዳት ደርሷል። ጉዳት የደረሰባቸው ተማሪዎች በሐዋሳ ሪፈራል ሆስፒታል ሕክምና እየተደረገላቸው እንደሚገኝ ትምህርት ሚኒስቴር አስታውቋል። ጉዳት የደረሰባቸው ተማሪዎች በቀጣይ በሚሰጠው ፈተና የሚፈተኑ መሆኑንና ሌሎች ተማሪዎች በአጋጣሚው ሳይረበሹ ተረጋግተው እንዲፈተኑ ሚኒስትሩ ጠይቋል። ስለ ጉዳዩ በዝርዝር መረጃ የሰጡት የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ለደቡብ ሬዲዮና ቴሌቪዥን ድርጅት እንዳስታወቁት የአንድ ተማሪ ሕይወት ማለፉን ገልጸዋል። ኃላፊው አክለውም 415 ተማሪዎች በድልድዩ ላይ ሆነው ድልድዩ መደርመሱን፣ በድልድዩ መደርመስ አደጋ ከደረሰባቸው መካከል 310 ተማሪዎች ቀላልና 110 ተማሪዎች ላይ መካከለኛና ከባድ ጉዳት መድረሱን እንዲሁም 20 ተማሪዎች የአጥንት ስብራት ያጋጠማቸውና 85 በሚሆኑት ላይ ቀላል አካላዊ ጉዳት ደርሶባቸዋል ብለዋል። ተጎጂዎች በሪፈራል ያኔት አዳሬና ሞቲቴ ፋራ ሆስፒታሎች ሕክምና እየተሰጣቸው እንደሚገኝም አስታውቀዋል። በተጨማሪም የሐዋሳ ዩኒቨርሲቲ ዋና ግቢ የተመደቡ ተማሪዎች በጠዋቱ ያልተጠበቀ አደጋ ምክንያት ለዛሬ የታቀዱትን ፈተናዎች መፈተን እንዳልቻሉ ገልጾ በሁኔታው ተደናግጠው ከግቢ እየወጡም ሆነ ግቢ ውስጥ የሚገኙ ተማሪዎች ተረጋግተው ወደ ነበሩበት እንዲመለሱና ለነገ ፈተና እንዲዘጋጁ አሳስቧል። የሐዋሳ ሪፈራል ሆስፒታል አመራርና ሰራተኞችን ለማናገር ያደረግነው ሙከራ ስልክ ባለመነሳቱ ምክንያት ማካተት አልቻልንም። ለመፈተን ወደ ዩኒቨርሲቲ ከመጡ ተፈታኞች መካከል ወደ ተቋማቱ እንደደረሱ መውለዳቸውን ተከትሎ ለወለዱ ተፈታኞች በቀጣይ እንደ መደበኛ ተማሪ እንዲፈተኑ እድል የተሰጣቸው መሆኑን የትምህርት ምዘናና ፈተናዎች አገልግሎት አስታውቋል። በመሆኑም ከመስከረም 30 ቀን 2015 ዓ.ም ጀምሮ በሚሰጠው ፈተና መፈተን አያስፈልጋቸውም ብሏል።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የሚተላለፈውን የአውደ ዜና ሰዓታችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። እንዳልካቸው ወዳጄ መረጃዎቹን እንደሚከተል ያደርሰናል።
የህወሓት ታጣቂዎች ቆቦን በተቆጣጠሩበት ወቅት 17 ንጹሐንን መግደላቸው ተገለጸ። ዳግም ባገረሸው ጦርነት የህወሓት ኃይሎች የቆቦ ከተማን በተቆጣጠሩበት ወቅት እናትና ልጅን ጨምሮ ቢያንስ 17 ንጹሐንን መግደላቸው ተገልጿል። ታጣቂዎቹ በንጹሐን ላይ አድርሰውታል የተባለው ግድያና ሌሎች እንግልቶችን የፈጸሙት ከመስከረም 3 እስከ መስከረም 5 ባሉት ቀናት መሆኑ ተጠቅሷል። እነዚህ ታጣቂዎች ግድያውን የፈጸሙት ነዋሪዎቹን የፌዴራል መንግስቱንና የአካባቢውን ሚሊሻ ትደግፋላችሁ በሚል ሲሆን ይህንን በፈጸሙበት ጊዜም የፌዴራል ሰራዊቱ በከተማው አልነበረም ነው የተባለው። በዘገባው የተጠቀሱት የዓይን እማኝ እንዳሉት የህወሓት ታጣቂዎች ወደ ሰፈራቸው ደርሰው መኖሪያ ቤታቸውን ሲፈትሹ በቤት ውስጥ ያገኟቸውን ሰዎች መሳሪያችሁን የት እንደደበቃችሁ አውጡ በማለት መሳሪያ የለንም ሲሉ የነበሩትን ሲያሰቃዩ መቆየታቸውንም ተናግረዋል። የህወሓት ታጣቂዎች ከዚህ በተጨማሪም የዝርፊያ ወንጀል መፈጸማቸውንም የዓይን እማኞች ተናግረዋል። በቆቦ የህወሓት ታጣቂዎች የገደሏቸው ሰዎች ዝርዝርና እድሜ የዓይን እማኞች ነግረውኛል ያለው ዘጋርዲያን ጋዜጣ ከሟቾቹ መካከል ሴቶችና ታዳጊ ወጣቶች እንደሚገኙበትም አስነብቧል። የህወሓት ታጣቂዎች አድርሰውታል የተባለውን ጥቃት በተመለከተ የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ የሰጡት ምላሽ የለም። ባልደራስ በኦሮሚያ ክልል የተለያዩ ዞኖች ተፈጸሙ ያላቸውን ጥቃቶች እንዲያስቆም መንግስትን አሳሰበ። ፓርቲው ወቅታዊ ጉዳዮችን ብሎ ባወጣው መግለጫ እንዳስታወቀው ከዚህ በፊት ሲከናወኑ እንደቆዩት ተግባራት ሁሉ በዚህ ሰሞኑም ኦነግ ሸኔ በኦሮሚያ ክልል የተለያዩ ዞኖች በንጹሐን የአማራ ተወላጆች ላይ አሰቃቂ ግድያ መፈጸሙ ፓርቲውን እንዳሳዘነው ገልጿል። ለአብነት ያህልም ፓርቲው ከጠቀሳቸው ጥቃቶች መካከል በምስራቅ ሸዋ በመተሐራ ከድር ሁለተኛ ካምፕ 12 ወጣቶችን የገደለ ሲሆን የ11ዱ ግድያ ሰለባዎች ትላንት በአዲስ ዓለም መድኃኔዓለም ቤተክርስቲያን የቀብር ስነ ስርዓታቸው በጅምላ ተፈጽሟል ብሏል። በአማራ ተወላጆች ላይ ለዓመታት ተፈጽመዋል ላላቸው የዘር ማጥፋትና ማጽዳት ወንጀሎች ፓርቲው ባልደራስ የክልሉ መንግስትን ተጠያቂ አድርጓል።
በማንነታቸው ምክንያት በአሰቃቂ ሁኔታ የተገደሉ አማራዎች የዓለም አቀፍ ማህበረሰብ፣ የሰብአዊ ድርጅቶች፣ የሀገር ውስጥ መገናኛ ብዙሃን፣ የሲቪክ ህዝባዊና የሙያ ማህበራት፣ የሃይማኖት አባቶች ለጉዳዩ ከፍተኛ ትኩረት በመስጠት መንግስት የህዝብን ሰላምና ጸጥታ በማስጠበቅ ተቀዳሚ ተልዕኮውን እንዲወጣ የበኩላቸውን ተጽዕኖ እንዲያደርጉ ሲል ባልደራስ ጥሪ አቅርበዋል። ፍርድ ቤቱ ጋዜጠኛ መዓዛ መሐመድ፣ ጎበዜ ሲሳይና አሳዬ ደርቤ ከእስር እንዲፈቱ ቢወስንም አለመፈታታቸው ተገለጸ። የሐሰት ወሬን በመንዛት በውጊያ ውስጥ የወገን ጦር አሰላለፍና ቦታን ለጠላትና ለሕዝብ በማሳወቅ በሕግ የተከለከለ ድርጊትን ፈጽመዋል በሚል መስከረም 20 2015 ዓ.ም በአቃቢ ሕግ ክስ የተመሰረተባቸው ጋዜጠኞች ባሳለፍነው አርብ መስከረም 27 ፍርድ ቤት መቅረባቸው ይታወሳል። ፍርድ ቤቱም ጋዜጠኛ ጎበዜ ሲሳይ በ20 ሺህ ብር ዋስትና እንዲሁም የውጭ አገር ጉዞ እገዳ፣ አሳዬ ደርቤና ጋዜጠኛ መዓዛ መሐመድ እያንዳንዳቸው በ10 ሺህ ብር ዋስ ከእስር እንዲፈቱ መወሰኑ ይታወቃል። የጋዜጠኞቹ ቤተሰቦች ለአባይ ቴሌቪዥን እንዳረጋገጡት ከሆነ ዛሬ ጠዋት ፍርድ ቤት እንዲፈቱ የወሰነበትን ደብዳቤ ይዘው ቢሄዱም ፖሊስ አቃቢ ሕግ ይግባኝ ልጠይቅ እችላለሁ ስላለን አንፈታም የሚል ምላሽ እንደተሰጣቸውም ገልጸውልናል። ነገር ግን ለከሰዓት እንደተቀጠሩና ከሰዓት ተመልሰው ቢሄዱም ደብዳቤውን የሚፈርሙት ኃላፊዎች ባለመኖራቸው ምክንያት ነገ ጠዋት መጥታችሁ ጠይቁን መባላቸውን ነግረውናል። ለጎረቤት ሀገራት ከተሸጠ የኤሌክትሪክ ኃይል ከ13 ሚሊዮን ዶላር በላይ ገቢ መገኘቱ ተገለጸ። የኢትዮጵያ ኤሌክትሪክ ኃይል በተያዘው በጀት ዓመት 2 ወራት ለሱዳንና ጅቡቲ ከቀረበ የኤሌክትሪክ ኃይል ከ13 ሚሊዮን የአሜሪካን ዶላር በላይ ሽያጭ ማከናወኑን አስታውቋል። በተቋሙ የማርኬቲንግና ቢዝነስ ዴቨሎፕመንት መምሪያ የሽያጭና ደንበኞች አስተዳደር ቢሮ ስራ አስኪያጅ ምኒልክ ጌታሁን እንዳሉት ባለፉት 2 ወራት ለሱዳንና ጅቡቲ ከ349.56 ሚሊዮን ኪሎዋት ሰዓት በላይ የኤሌክትሪክ ኃይል ለማቅረብ ታቅዶ እንደነበር ተናግረዋል። ይሁን እንጂ በ2 ወራት 232.76 ሚሊዮን ኪሎዋት ሰዓት የኤሌክትሪክ ኃይል በማቅረብ የ13.4 ሚሊዮን የአሜሪካ ዶላር ሽያጭ በማከናወን የእቅዱን 70.29% ማሳካት መቻሉን አንስተዋል። በሁለቱ ወራት ለጎረቤት ሀገራት የኤሌክትሪክ ኃይል በማቅረብ ከተገኘው ገቢ በተጨማሪ ከሀገር ውስጥ የኃይል ሽያጭና ከፋይበር ኦፕቲክ ኪራይ ከ2.74 ቢሊዮን ብር በላይ መገኘቱም ተጠቁሟል።
ከህገ ወጥ ገንዘብ ማስተላለፍ ጋር ግንኙነት እንዳላቸው የተጠረጠሩ ከ600 በላይ የባንክ ሂሳቦች ታገዱ። በአገልግሎቱ የታገዱ የባንክ ሂሳቦች ህጋዊ የውጭ ሀገራት ገንዘብ ማስተላለፍ ፍቃድ ሳይኖራቸው በህገ ወጥ መንገድ በሀገር ውስጥና በውጭ ሀገራት ካሉ አካላት ጋር ትስስር በመፍጠር በህገ ወጥ መንገድ የገንዘብ ማስተላለፍ ተግባር ላይ ተሰማርተው የተገኙ መሆናቸው ተነግሯል። በተጨማሪም መንግስት የገንዘብና የበጀት ፖሊሲውን ለመከለስ ውይይት እያደረገ መሆኑ ተገልጿል። እያሱ በለጠ ተጨማሪውን ይዟል።
ከህገወጥ የውጭ ሀገራት የገንዘብ ማስተላለፍ ወንጀሎች ጋር ግንኙነት እንዳላቸው የተጠረጠሩ የባንክ ሂሳቦች ታግደዋል። የፋይናንስ ደህንነት አገልግሎት ከወንጀል ተግባር ጋር ግንኙነት ያላቸውን ከ600 በላይ የባንክ ሂሳቦች ማገዱን አስታውቀዋል። ተቋሙ ከህገወጥ የውጭ ሀገራት ገንዘብ ማስተላለፍ ወንጀሎች ጋር ግንኙነት እንዳላቸው የተጠረጠሩ የባንክ ሂሳቦችን እንዳይንቀሳቀሱ ማገዱን ነው የገለጸው። በአገልግሎቱ የታገዱት የባንክ ሂሳቦች ህጋዊ የውጭ ሀገራት የገንዘብ ማስተላለፍ ፍቃድ ሳይኖራቸው በህገወጥ መንገድ በአገር ውስጥና በውጭ ሀገራት ካሉ አካላት ጋር ትስስር በመፍጠር በህገወጥ መንገድ የገንዘብ ማስተላለፍ ተግባር ላይ ተሰማርተው የተገኙ መሆናቸው ታውቋል። በወንጀል ድርጊቱ ላይ በቀጥታም ሆነ በተዘዋዋሪ መንገድ ተሳትፎ የነበራቸው አካላት በህግ ተጠያቂ የማድረግ የተጠናከረ ስራ በመከወን ላይ ይገኛልን ብሏል። የተለያዩ የወንጀል ድርጊቶችን በመፈጸም የተገኘ ሀብት ከህጋዊ ምንጭና በህጋዊ መንገድ የተገኘ በማስመሰል የመጠቀም ወንጀሎች አፈጻጸም በየጊዜው እየተቀያየረ ያለ ወንጀል ከመሆኑ ባሻገር ከወንጀል ድርጊቶቹ የተገኘው ሀብት ሽብርተኝነትን በገንዘብ በመርዳት ወንጀል መፈጸሚያ ጭምር የሚውል በመሆናቸው የመከላከልና መቆጣጠር ስራው በተጠናከረ አግባብ በመከወን ላይ እንደሚገኝ ይፋ አድርገዋል። ከህገወጥ ገንዘብ ዝውውር ጋር በተገናኘ የተለያዩ እንቅስቃሴዎችን እያደረገ የሚገኘው መንግስት ችግሮችን ለመፍታት የተለያዩ አማራጮችን እየተገበረ ይገኛል። መንግስት በድጋሚ የገንዘብ በጀትና ሌሎች ዘርፎችን የሚነኩ ፖሊሲዎችን ክለሳ በማድረግ ለመተግበር ዝግጅት እያደረገ መሆኑ ተዘግቧል። በጠቅላይ ሚኒስትር አብይ አህመድ የማክሮ ኢኮኖሚ ቡድን የሚመራው ይህ የክለሳ ውይይት የተለያዩ ኢኮኖሚ ጉዳዮችን የሚመለከታቸው የመንግስት አካላት ያካተተ መሆኑ ተገልጿል። መንግስት የገንዘብ ፖሊሲን አሁን የሚያሻሽል ከሆነ በአንድ ዓመት ለሶስተኛ ጊዜ ይሆናል። ከአንድ ዓመት በፊት የኢትዮጵያ አጠቃላይ የዋጋ ንረት 26% የነበረ ሲሆን ብሔራዊ ባንክ የዋጋ መረጋጋት ያመጡልኛል ያላቸውን ሁለት የገንዘብ ፖሊሲ ማሻሻያዎችን ተግብሮ ነበር። ከዚህ በኋላም ቢሆን የዋጋ ንረቱ የመቀነስ አዝማሚያ አላሳየም። ባለፈው ዓመትም በአመዛኙ የሀገሪቱ የዋጋ ንረት ከ30% በላይ ሆኖ ነው የተጠናቀቀው።
ሁኔታዎች በዚህ ላይ እንዳሉም ብሔራዊ ባንክ መልሶ የገንዘብ ፖሊሲን ከጥቂት ወራት በኋላ ያሻሻለው። ሁለተኛ ማሻሻያው ውሳኔው በአጠቃላይ የዋጋ ንረት 34% ባለፈበት ጊዜ የተላለፈ በመሆኑ ተጨማሪ ገንዘብ በማስገባት የዋጋ ንረቱን ያባብሰዋል የሚል ትችት በኢኮኖሚ ባለሙያዎች ሲቀርብበት ቆይተዋል። ካለፈው ዓመት መስከረም ወር ጀምሮ የተወሰዱ የገንዘብ ፖሊሲ እርምጃዎች የዋጋ ንረቱን በማስተካከል ረገድ ውጤታማ አልሆኑም። በቅርቡም አዳዲስ የገንዘብ ነክ ፖሊሲ ማሻሻያ ማድረግ የሚያስችል ምክክር ተጀምሯል። የውጭ ምንዛሬን የተመለከቱ አዳዲስ መመሪያዎችም ይፋ እንደሚደረጉም ይጠበቃል። አሁን ላይ በሁለቱም ገበያዎች ያለው የዋጋ ልዩነት ወደ ጥቁር ገበያ ዘንብሎ የ50 ብር ልዩነት አምጥቷል። በዚህም ሳቢያ የመንግስት ምንዛሬን የተመለከተ አዳዲስ መመሪያዎች ተግባራዊ እንደሚደረጉ ይጠበቃል ስትል ዋዜማ ዘግባለች።
የተወደዳችሁ ተመልካቾቻችን አውደ ዜናችን አሁንም እንደቀጠለ ነው። አሁን ደግሞ የአውደ ዜና የሁለተኛ ምዕራፍ የመረጃ ጥንቅር ሰዓታችን ላይ ደርሰናል። አብራችሁን ቆዩ።
ኤጀንሲው የመድኃኒት አቅርቦቱን ቀልጣፋ ለማድረግ ከሶፍትዌር አቅራቢ ድርጅት ጋር ተፈራረመ። የኢትዮጵያ መድኃኒት አቅራቢ ኤጀንሲ የመድኃኒት አቅርቦቱን ቀልጣፋ ለማድረግ ሲዶር ከተባለ ዓለም አቀፍ የሶፍትዌር አቅራቢ ድርጅት ጋር ስምምነት ተፈራርሟል። የጤና ሚኒስቴር ዶክተር ሊያ ታደሰ እንዳሉት ስምምነቱ የጤና ስርዓቱን በማጠናከር ረገድ ከጤና መረጃ አያያዝና የመድኃኒት አቅርቦት ችግርን ለመፍታት የመረጃ አያያዝን በማዘመን ቀልጣፋ የግዢ ስርዓት እንዲኖር ያስችላል ብለዋል። በመንግስትና ግሎባል ፈንድ የገንዘብ ድጋፍ 9 ሚሊዮን የአሜሪካን ዶላር በጀት መበጀቱም ተገልጿል። አሜሪካ የሰሜን ኢትዮጵያውን ጦርነት ለማስቆም በሚል ሚስጥራዊ የሰላም ውይይቶችን አዘጋጅታ እንደነበር ተዘገበ። የአሜሪካ ዲፕሎማቶች ከመጋቢት ወዲህ በኢትዮጵያ መንግስትና በህወሓት መካከል የሚካሄደውን ጦርነት ለመፍታት ያለሙ ሶስት ሚስጥራዊ የሰላም ንግግሮችን ጅቡቲና ሲሼልስ ውስጥ አዘጋጅተው ነበር ሲል ኒውዮርክ ታይምስ ዘግቧል። በተያዘው ወር መግቢያ በተደረገው የሰላም ንግግር ላይ የጠቅላይ ሚኒስትር አብይ የብሔራዊ ደህንነት አማካሪ ሬድዋንና የፍትህ ሚኒስቴር ጌዲዮን ስለመሳተፋቸው ዘገባው ከምንጮች መስማቱን ጠቅሷል። በሲሼልስ በተደረገው ንግግር የአሜሪካ አየር ኃይል አውሮፕላን ጄኔራል ጻድቃንን ከትግራይ ወስዶ ከፊልድ ማርሻል ብርሃኑ ጁላ ጋር እንዲነጋገሩ ማድረጉንም ጋዜጣው የጻፈ ሲሆን ስለተካሄዱ ንግግሮች ዝርዝር መረጃ አልሰጠም። በእነዚህ ጉዳዮች ላይ መንግስት የሰጠው ምላሽ ባይኖርም ስለ ሚስጥራዊ ድርድሮች ከሳምንታት በፊት ሀሳብ የሰጡት በኬንያ የኢትዮጵያ አምባሳደር ጄኔራል ባጫ ደበሌ መንግስት በይፋ ለመደራደር ኮሚቴ አዋቅሮ እያለ ሚስጥራዊ ድርድር ሊያደርግ አይችልም ማለታቸው ይታወሳል። የሰሜን ኢትዮጵያውን ጦርነት ለማስቆም ከትናንት በስቲያና ትናንት በደቡብ አፍሪካ ሊካሄድ ቀጠሮ ተይዞለት የነበረው ድርድር ላልታወቀ ጊዜ መራዘሙ አይዘነጋም። የአረብ ኤምሬትሱ ፕሬዝዳንት ሼክ መሐመድ ቢን ዛይድ አልናህያን በነገው ዕለት ሩሲያን እንደሚጎበኙ ተገለጸ። ፕሬዝዳንቱ በጉብኝታቸው ከሩሲያ አቻቸው ቪላዲሚር ፑቲን ጋር በመገናኘት በአረብ ኤምሬትስና በሩሲያ መካከል ያለውን ወዳጅነትና ግንኙነት እንዲሁም በተለያዩ አህጉራዊና ዓለም አቀፋዊ ጉዳዮች ላይ ያተኮረ ውይይት እንደሚያደርጉ የኤምሬትስ የዜና አገልግሎት ዘግቧል። የኤምሬትስ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ሼክ አብዱላህ ቢን ዛይድ አልናህያን የተባበሩት አረብ ኤምሬትስ ከሩሲያ ጋር ያላትን የሁለትዮሽ ግንኙነት ለማሳደግ ልዩ ትኩረት ትሰጣለች፣ ሀገራቸውም የሩሲያ ፌዴሬሽንን እንደ ስትራቴጂካዊ አጋርና የተባበሩት አረብ ኤምሬትስ ጓደኛ አድርጋ በማየቷ ኩራት ይሰማታል ብለዋል። ሩሲያ የተባበሩት አረብ ኤምሬትስ በዩክሬን ጉዳይ ላይ ላንጸባረቀችው ሚዛናዊ አቋም እንደምታመሰግን የሩሲያው የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ከወራት በፊት በሞስኮ ጉብኝት ላደረጉት የኤምሬትስ የውጭ ጉዳይ ሚኒስቴር ሼክ አብዱላህ ቢን ዛይድ አልናህያን መግለጻቸው አይዘነጋም። በተለይም የተባበሩት አረብ ኤምሬትስ ከአረቡ ዓለም ያደገች ሀገር እንደመሆኗ ሞስኮ ከአቡዳቢ ጋር የምታደርገው ትብብር የጎላ ጠቀሜታ እንደሚኖረውም ተጠቁሟል። የዩክሬን ውጭ ጉዳይ ሚኒስቴር የአፍሪካ ጉብኝታቸውን አቋረጡ። የዩክሬን የውጭ ጉዳይ ሚኒስቴር ዲሚትሮ ኩሌባ የአፍሪካ ጉብኝታቸውን ማቋረጣቸውን አስታውቀዋል። የዩክሬን አፍሪካ ጉባኤ እንዲካሄድና አፍሪካውያን ሩሲያን እንዲያወግዙ ለማድረግ ወደ አፍሪካ የመጡት የዩክሬን የውጭ ጉዳይ ሚኒስቴር ዲሚትሮ ኩሌባ ጉብኝታቸውን እንዳቋረጡ በትዊተር ገጻቸው ላይ ጽፈዋል። ሚኒስትሩ በአፍሪካ የጀመሩትን ጉብኝት ያቋረጡት ሩሲያ በዩክሬን ከተሞች ላይ አዲስ ጥቃት በመሰንዘሯ እንደሆነም አስታውቀዋል። ሚኒስትሩ የመጀመሪያ የአፍሪካ ጉብኝታቸውን በወቅቱ የአፍሪካ ሕብረት ሊቀመንበር በሆነችው ሴኔጋል የጀመሩ ሲሆን በመቀጠልም ወደ ኮትዲቯር አቅንተዋል።
ከትናንት በስቲያ ክሪሚያን ከተቀረው ሩሲያ ጋር የሚያስተሳስረው ድልድይ በዩክሬን እንደተመታባት የገለጸችው ሩሲያ የዩክሬን ዋና ዋና ከተሞችን በሚሳኤል መደብደቧን ሮይተርስ ዘግቧል። ፕሬዝዳንት ዘለንስኪ ሩሲያ የኢራን ሰው አልባ አውሮፕላኖችን በመጠቀም ጥቃት እያደረሰችብን ነው ብለዋል። ጥቃቱ ዛሬ ጠዋት የተሰነዘረና በተለያዩ የዩክሬን ከተሞች ላይ ያነጣጠረ ነው ያሉት ፕሬዝዳንቱ የዩክሬን የኢነርጂ መሰረተ ልማቶችን ኢላማ ያደረገ እንደሆነም አስታውቀዋል። እስካሁን ድረስ ኪየቭን ጨምሮ በደቡብና ምዕራብ ዩክሬን በትንሹ 75 የሩሲያ ሚሳኤሎች ጥቃት ማድረሳቸውን የዩክሬን ጦር አስታውቋል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። ወቅታዊ፣ ታማኒ እንዲሁም ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎች በዩቲዩብ አማራጫችን ለመከታተል አባይ ቲቪ ኒውስ የሚለውን የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። በያላችሁበት መልካም ምሽት።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የስራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቱን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው? አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።